በቃ ይቅርባችሁ። እንደውም በቃ ይቅርባችሁ።
ምኑ?
አብራችሁ መቀጠል ይቅርባችሁ።
በቃ prank ነበረ። እሷም የሆዷን አወጣችሁ፣ እኔም የሆዴን አወጣሁት።
አንተ የተነጋገርነው።
ሰላም ሰላም ሰላም! ውድና የተከበራችሁ የሀብ ቲዩብ ቤተሰቦች እንዴት ናችሁ? እኛ አለን ሰላም ነን። ዛሬ እንግዲህ ለብቻ ያልመጣሁም ለመጀመሪያ ጊዜ ከውዷ ፍቅረኛ ጋር ነው የመጣሁት። የሆነ ሰው ልናስተዋውቃችሁ ብለን እኔና ኒና መንገድ ላይ ስንመጣ ነው ያሰብነው እና ማንን ነው የምናስተዋውቃቸው? እስኪ
ወዳ ናት እንግዲህ ወዳን ይዘናት እንመጣለን ወደዚህ ቤተሰብ።
ወዳ ማለት የእሷ የቦሳ እናት ነች።
የኔ እናት የኔና የቦሳ
ያው የኔም እናት ነች። እንግዲህ ሁለት እናት ሲኖራችሁ እድለኛ ነው። እንደዚህ የወፈርኩት ሁለት እናት ስላለኝ ነው። እዚህ የምበላለው እዛ እያሯራጥን ነው የምንበላውና በተገኘበት ነው የምንበላውና ወዳዬ ዛሬ ስራ ነች።
ሁለት ቦታ በተገኘበት ነው
ያው እዛ የምትሰራው ጤና ላይ ነው የምትሰራው እና 7 ሰዓት ነው። አዎ ከቤተሰብ ነው።
ስራ በውርስ
በውርስ ነው። የእሷን ስራ ነው የያዘችው። እሷም የምትማረውም የእሷን ስራ ነው እና 7 ሰዓት ነው። 7 ሰዓት
አይ 7:30 ምን ወደ 8 ሰዓት 7:30 እንዳወጣጧ ነው።
የሚለቀቁት እና ቤት ገብተን እሷን እናገናኛቸዋለን ማለት ነው። እናስተዋውቃቸዋለን። የምታያቸው ነገር አለ እስኪ?
ያው ይወዷታል፣ በጣም ይወዷታል። ተጫዋች ናት። እና እንግዲህ እናስተዋውቃቸዋለን። ግን እኔ አንድ ሀሳብ መጥቶልኛል።
ምን?
ዝም ብለን ያው ዝም ብሎ በደረቁ ከሚሆን ትንሽ ለጨዋታ ያህል ለምን prank አናረጋት?
ወዳን
እንዴ ምን ችግር አለው? አይሻልም? ቦታ
እኔ ወዳን አላረግም prank ጭራሽ።
በእኔ ይሁንብህና በእኔ ይሁንብህና ለምን ትንሽ እንድንጫወት ያክል።
ኧረ እኔ ወዳን prank አላረግም። ቦሳ ያው አይተሃል፣ እኔ የለሁበትም።
አይ ችግር
እሷ ደክሟት ከስራ መጣ ነው እሷን prank ላይ
ብዙ የሚያስከፋ ነገር ይሆናል ብዬ አላስብም። ግን የሆነ
ትስማማለህ? ቦሳ
የሚፈጠረውን ነገር ኃላፊነቱን እንወስዳለን አንድ ላይ።
ሁለቱ ነው። እኔ ወዳ ይሄን ቪዲዮ ስታይ እኔ ያው እኔ ልጅሽ የለሁበትም። ሁለቱ ልጆችሽ የቀመሩት ቀመር ነው። በተለይ ኒና ነች፣ እኔ የለሁበትም። የሀሳቡ ባለቤት እሷ ነች።
እኔ ነኝ ዋናው እንትን እንግዲህ እቀጣለሁ ሌላ ነገር ከተፈጠረ።
በቃ እሺ ትቀጣለች።
ብዙ ታዝናለች ብዬ አላስብም። ያው በጣም የዋህ ተጫዋች ስለሆነች አዎ ትረሳዋለች ብዬ አስባለሁ።
ነው። እንግዲህ ትወጫዋለሽ። እኔ ቤተሰቦች እናንተም እንግዲህ አይታችኋል። ወዳም ይሄንን ቪዲዮ ስታዩ ወዳም ይሄንን ቪዲዮ ስታዩ እኔ የለሁበትም።
ሀሳብ መጣልኝ። እኔ ወዳ እንደምወድሽ ታውቂያለሽ። በቃ ሌላ ምን
እሱማ ማን ቢጠላታል? እኛ እንወዳትም እንዴ? እና ወስነሻል?
እኔ ወሰንኩኝ። በቃ አሁን ብንስማማ ነው የሚሻለው።
prank እናድርጋት። Prank እናድርጋት።
አዎ ለቤተሰቦችም ትንሽ እንዳያዝናና
ችግር የለውም። በቃ prank እኔ ግን አልወድም። ያው prank ብዙም አልችልም። እኔ ለመጀመሪያ ጊዜ ነው እንግዲህ prank ላረግ የተጋበዝኩት ማለት ነው።
እኔ ደግሞ prank እወዳለሁ።
Prank ትወጃለሽ? ስለዚህ prank ታረጋለች። እንኪ እስከዛ ድረስ አዋሪያቸው።
የት ልትሄድ ነው?
እኔ የትም አልሄድም። ያዡ ለማለት ነው።
እሺ እና እንግዲህ ቤተሰቦቻችን የሆነ ሀሳብ ይሄ ሀሳብ ድንገት ነው የመጣልኝ። እኔ ምንም ማድረግ አልችልም። ቦሳም እንግዲህ ተባበረናል ከካሜራ ጀርባ በመሆን።
ቦሳም ትተባበራለህ። ወዳዬ የኔ ውድ እናት እኔ
ኧረ እኔን አታሳጣኝ፣ እኔን አታሳጣኝ።
እንዴ ነው ያው መረጃ አለ እዚህ ጋር ገጭ ብሏል።
በኋላ ሁላችንም ለመዝናናት ያክል
ለማንኛውም አውሪያቸው።
እሺ እንግዲህ ቤተሰቦች ወዳን ድንገት ነው ይሄ ሀሳብ ይመጣልኝ ከቦሳ ጋር አንድ ላይ በመሆን ያው እናት ስለሆነች በጣም ይጨንቃታል ብለን እናስባለን እና ተኮራርፈን አኩርፈን እንጠብቃታለን። ምን እንደምትል ምን እንደምታስብ እናያለን።
ጨረሳችሁ?
እኔ ለቤተሰቦች ነግሬያቸዋለሁ ካንተ ቀድሜ ማለት ነው።
ምንድነው prank ኡ ግን? እኔ አልገባኝም።
እኔ ያሰብኩት ምንድነው አሁን ወዳ ከስራ መምጫዋ ሲደርስ እኔ እናንተ ተኮራርፈን ብንጠብቃት ብዬ አሰብኩኝ።
ደስ አይላት?
ምን
እንኳን ተኮራረፋችሁ ቤቱን ከመበጥበጥ አድራችሁ ያላችሁ።
ያው ስንጨቃጨቅ እንዳንበጠበጣት ደስ ሊላት ይችላል። ግን ምን እናደርጋለን መሰላችሁ?
እሺ ምንድነው ሀሳቡ ግን?
ለምን እኔ እናንተ እንደተኮራረፈና ተጣልቶ እንደነበረ ሰው act አድርገን እሷ ስትገባ ትንሽ ብናስጨንቃት።
እሺ ግን እስቲ ወዳ እናያታለን።
አትፍራ እንግዲህ።
እኔ ወዳዬን በጣም ስለምወዳት ነው የምር። እኔ እሷ ማስጨነቅ ደስ አይለኝም።
ያው እየተጨቃጨቀን እያስቸገርናት ምናምን እሷም የሰማትን ስሜት እናይና ከዛ ቶሎ እናቋርጠዋለን ወደ ሌላ ደረጃ ከሚደርስብን።
እሺ በቃ ችግር የለውም። ዋናው ወዳን ወደዚህ ቤተሰብ ማምጣታችን ነው።
አዎ ከቤተሰብ ጋር ደግሞ ማስተዋወቃችን አዎ።
ማስተዋወቃችን ነው። ችግር የለውም። እሱ በትንሹም ቢሆን ሳሳ አድርገን prank እናረጋታለን ማለት ነው። ወዳዬ ወዳዬ ያው እንግዲህ ትረጅኛለሽ ብዬ አስባለሁ።
አዎ፣ ለሌላ ጊዜም አዲስ እንዳትሆንባችሁ።
እኔ በጣም እንደምወድሽ ታውቂያለሽ።
አዎ።
ትረዳኛለች።
አረ ትረዳናለች፣ ትረዳናለች።
ግን አሁን እሺ ምሳ በልተን ነው prank የምናረጋ ሳንበላ?
ሳንበላ አይሻልም? ድንገት እንደመጣች ይሻላል። ከበላ ምናምን አረ እሷ የዋና ቶሎ ነው የምትረሳው።
ከዛ አልበላም ብትልስ ተናዳ። እሱማ አዎ፣ ግን እንዳትል ነው እኔ።
አይ አትልም። እኔ በእኔ ተማመኑ።
ከስራ ነው የምትመጣው ደግሞ።
ትንሽ ቀዝቀዝ አድርገን ረጋ አድርገን እንትን እንለዋለን።
እንግዲህ ቤተሰቦች ቀጣዩን ቪዲዮ ቤት ገብተን ከወዳ ጋር እናየዋለን ማለት ነው።
አስተካክለን ምናምን።
አስተካክለን እናያለን።
አዎ።
እሺ በቃ
አዎ፣ ለዚህ ቤት አዲስ ከሆናችሁ subscribe እያረጋችሁ like እያረጋችሁ እንቀጥላለን ማለት ነው።
እንቀጥላለን ማለት ነው። እስቲ የቤቱን ደግሞ ቤት ገብተን እናየዋለን።
አዎ።
እንግዲህ ቦታህን ፈልገ አሁን
እዛ ጋር ይመቸዋል መሰለኝ።
የት?
እዛ።
ጥግ ላይ እንትን ውስጥ ትገባለህ።
አዎ።
እኔ እንደ ታሳሪ እያስገባችሁ
መጋረጃ ውስጥ
መጋረጃ ውስጥ ተደበቅና ማለት ነው።
እንደዚህ ላድርገው እንዴ? እንደዚህ ምናምን።
እንዳትታይ።
አንተ ብቻ አንተን እንዳታይ ነው ዋናው።
ቀጥታ ወደዚህ የእጅ ስለምገባ።
አዎ፣ ከዛ በኋላ ያለውን ነገር ሙሉውን step እሷ ስትመጣ እናሳያቸዋለን። እስከዛ ሰላም ቆዩን። ለዚህ ቤት አዲስ ከሆናችሁ subscribe ኡን ጫን ጫን እያረጋችሁ እለፉ ማለት ነው።
like እያረጋችሁ
Thank you።
ሰላም ቤተሰቦች፣ እንግዲህ ቤት ደርሰናል።
ቤት ደርሰናል ማለት ነው። ወዳን እየጠበቅናት ነው። ይኸው አሁን ሰዓት ራሱ ዛሬ 5 ደቂቃ ነው 6 ደቂቃ አሳልፋለች።
አሁን መምጫው
መምጫውም እየደረሰ ነው። እንግዲህ ቤተሰብ እኔ የለሁበትም ብያለሁ።
እናስደነግጣለን።
መጀመሪያም ቦታህን ይዘሃል አንተ አትታይም።
ቦሳ ችግር የለውም ተደብቋል።
ተደብቋል እሱ።
አታየውም እዛ ጋር ምንም አታስብም ሲጀመር።
አይ ማሰቡ ሳይሆን እኔ prank ኡ ላይ እንግዲህ እናንተ ናችሁ
አይ ችግር የለውም። ለእሱ አታስብም።
እና
መታለች መሰለኝ።
ተስተካከይ፣ ጠጋቢ ጠጋቢ።
ሰላም፣ እንዴት ናችሁ? አማን ነው። ምን ሆናችሁ ደግሞ አታወሩም? እ?
ኧረ ተይኝ በእናትሽ።
ምንድን ነው?
እቺ ነቻ ገና ስገባ ትለክፈኛለች።
ጭቅጭቅ፣ በየጊዜው ጭቅጭቅ፣ እናንተ ጭቅጭቅ እንዴት እንደሰለቸኝ አሁንስ በጣም ሰልችቶኛል። የምሬን ነው። በትንሽ በትልቁ የእናንተ መጨቃጨቅ መነዛነዝ በጣም በጣም።
እና እኔ ምን ላድርግ ታዲያ? አስሬ እዚህ ከስራ ስመጣ እንዲህ
ታናሽ እና ታላቅ ይመስል በትንሽ በትልቁ ትነጫነጫላችሁ። እኔ ሰልችቶኛል በጣም።
እና እሷ ያው ስልክ ሲደወል አታነሳ። እኔ ትለካክፈኛለች።
አንቺ ስልክ ለምን አታነሺም? አንቺ ችግር አለብሽ በጣም።
ስራ ላይ ነበርኩኝ አላነሳሁም።
ስልክሽን አትይዥም ሁሌ በቃ ስልክሽን ያዢ።
የት ነው ስራ ላይ? ቤት
እኔም ስደውል ብዙ ጊዜ ስልክ አታነሽም አንቺ። ስልክሽን ያዢ እልሻለሁ ሁሌ። ችግር አለብሽ በጣም።
ነገር አይደለም ሲጀመር።
በጣም ችግር አለብሽ። እኔ ሰልችቶኛል በቃ።
የሚያስኮርፍ አይደለም።
አዎ።
በቃ እኔ ሰልችቶኛል።
ቤት አይደለሽ? እሺ ቤት አይደለሽ?
እንዴ እኮ ቤት ነበርኩኝ ስልኬን አላየሁትም። ከዛ እናንተ ስደውልልኝ መልሼ ስደውልልህ አታነሳም።
ያው መልሷ ራሱ እኮ ነው።
ሰልችቶኛል። በጣም የእናንተ ጭቅጭቅ ስራ ደክሞኝ ነው አሞኝ ነው በዚህ ላይ የመጣሁት። በጣም አሰልችቶኛል። በቃ እናንተ መዳኘት በየጊዜው አሰልችቶኛል። በቃ የአንቺ ችግር ነው።
የእሱ ችግር አትበይ፣ ችግር
ስልክ ለምን አታነሽም? አንቺ ነሽ ችግር ያለብሽ። ስልክሽን መያዝ አለብሽ። ስራን ብትሰሪ ስልክ መያዝ አለብሽ። ችግር አለብሽ በጣም።
ሳሎን ቤት ነበር አልሰማሁትም።
በቃ ይቅርባችሁ። እንደውም በቃ ይቅርባችሁ።
ምኑ?
አብራችሁ መቀጠል ይቅርባችሁ።
እንዴ ምን ማለት ነው እንደዚህ?
በቃ እኔ በየጊዜው የእናንተን ንትርክ መስማት አልፈልግም። ሰልችቶኛል በጣም። እንደ ሕፃን ልጅ እናንተን መዳኘት ሰለቸኝ።
እና አሁን አብራችሁ መቀጠል አቁሙ የሚያስብል
አዎ፣ በቃ ሰለቸኛ፣ በጣም ደከመኝ።
እንደዛ ከሆነማ እኔ ራሱ እንደውም ሰልችቶኝ ነበር። እንደውም ካመጣሽው አይቀርማ እኔም ሰልችቶኛል።
በቃ ጥሩ ነው። ጥሩ ነው። በቃ እንደውም ይቅርባችሁ፣ ይቅርባችሁ።
ምን አይነት ወሬ ነው የምታወራው አንተ ደግሞ?
በቃ እኔም ሰልችቶኛል።
እንደውም ይቅርባችሁ። ጥፋቱ አንቺ ሁልጊዜ ችግር የምትፈጥሪው አንቺ ነሽ። ስለዚህ በቃ በእንደዚህ አይነት ደግሞ መቀጠል ከባድ ነው።
እንዴ እኔ እኮ እዚህ ጋር ምንም አላደረኩም። እኔ ይቅርታ አልኩኝ አይደል? ስልኬ ስላላነሳ ይቅርታ። አንድ የሚያስቆጣ ነገር እኮ አይደለም እኮ።
ሁሌ ነው፣ ሁሌ ነው፣ ሁሌ እንትንም እዚህ ትምህርት ቤትም ሆነሽ እሺ ይሁን እሺ፣ እዛ ትምህርት ቤት ነው፣ እዚህ ቤት ሆነሽ ስልካታ የሌለ ነገር እኔም ሰልችቶኛል። እንደውም እንኳንም አነሳሽልኝ።
በቃ ይቅርባችሁ። እንደውም በቃ ትዕግስት የማይኖራችሁ ከሆነ ይቅርባችሁ፣ አብራችሁ አትቀጥሉ።
እንዴ
እንደዚህ እየተነዛነዛችሁ በየጊዜው ይከብዳል።
ኧረ አንተ ምን ሆነህ ነው እንዴ?
እኔም በቃ እንደውም አሪፍ ነው። እሷ ካለችማ ደስ ደስ ነው ያለኝ።
በቃ ጥሩ ነው። እንደውም ደስ ይለኛል እኔ።
አሁን እንደዚህ የሚያስብል ነገር ነው እንዴ?
አዎ በቃ።
እኔ እናንተ ምን ተባብለን ነበር?
ምን ተባብለናል? በቃ እንደውም አመጣችሁ፣ እንደውም የእውነቷን የልቧን ተናገረች። እኔም በቃ እንደውም አቆማለሁ።
Prank እናደርጋታለን ተባብለናል።
በቃ የምንም prank የለም። ቦሳ ሙጣ ቦሳ ሙጣ።
ምንም prank የሚባል ነገር የለም።
ኧረ በእናትሽ ካሜራ አስቀምጠን እኛ ተነጋግረን የጀመርነው።
የምንም በቃ ተናገረች።
ምንም ካሜራ ምንም ካሜራ prank የሚባል ነገር አላውቅም።
እንደውም እኔም እኔም በቃ የምፈልገው ነገር ነው እንደውም የተናገረችው። ይኸው Prank የለም።
በቃ ሰልችቶኛል። ጭቅጭቅ አስጠልቶኛል። እኔ
ቦሳ ሙጣ በቃ ምንም እንትን
ከፈለግሽ የተቀረጸውን ቀድመን እናሳይሻለን።
ምንም የለም። በቃ እኔ ደስ አለኝ፣ ተመቸኝ። ይሄ ነገር እንደውም ተመችቶኛል። እንኳንም ነገርሽኝ ወዳ እንደውም ለእሷ ክብር ስል ነው እስካሁን ጭቅጭቅ እኔ እ
ኧረ በእናትህ ኧረ ኧረ በማርያም የማይሆን ነገር አታውራ።
እንዴ የማይሆን ነገር አታውራ። ይሄ ጭቅጭቅ እኔ ሰለቸኝ።
አሁን እዚህ ጋር እኮ ምንም ጭቅጭቅ የለም እኮ፣ የተፈጠረው ነገር ማለፍ እኮ ነው። እንዲህ የሚያስብል ነገር ነው።
አዎ ያው ተናገረች እኮ በቃ እንደውም አዎ የምንም prank የለም።
ወዲያኛ እኮ prank ልናስተዋውቅሽ ብለን ነው መጀመሪያ አስበን እንደዚህ ያደረግነው።
የምንም prank አላውቅም እኔ እንደዚህ አይነት prank።
ቦሳ አታወራም፣ ንገራት እንጂ።
ኧረ እኔ ራሴ እኮ prank ሆንኩ እዚህ።
የምንም prank የለም። እንኳንም እንደውም አሪፍ ነው። እኔ ሳለፋ እንደውም የምፈልገው ነገር ነው እንደውም ያለችልኝ።
የምር ነው።
ጨቀጫ አዎ
በሌላ አይደል እንዴ ተስማማን ነው?
ምንም በሌላ የሚባል ነገር ነው። በቃ ወዳም እንደውም አልፈለገችም የኛን መቆየት በቃ አልፈለግሽም አይደል? ወዳ
አንተ እኮ ነው እዚህ ጋር ሌላ ችግር እየፈጠርክ ያለው።
በቃ prank ነበረ። እሷም የወዷን አወጣችው፣ እኔም የወዴን አወጣሁት።
አንተ የተነጋገርነውን ነገር አትነግረንም?
ምንም የተነጋገርነው ነገር የለም።
ለምንድን ነው ግራ የምታጋቡኝ? እኔን ቆይ ግራ እያጋባችሁኝ ነው።
እንዴት ምንድን ነው ግራ የምናጋባሽ?
በቃ ማትስማሙ ከሆነ በቃ እኔ ባልኩት።
እኮ እኔ ተስማማው፣ አንቺ ባልሽው ተስማማው እኮ።
እንዴት ነው የምትስማማው አንተ? ቀልድ ነው እንዴ ያዝከው?
ምን የምን ቀልድ ነው? የምሬን ነው። ሁሌ እንደ ህፃን ልጅ አይደብርም እንዴ?
አሁን የአንድ ቀን ስልክ አለማንሳት የሁሉ ነገር
የአንድ ቀን ነው። ወዳ ተናገሪ እስኪ፣ የአንድ ቀን ነው።
አንድ ቀን ብቻ አይደለም፣ ተደጋጋሚ ነው።
አንቺ እንዴት ትደግፊያለሽ እንደዚህ?
ተደጋጋሚ ነው። በጣም ነው። ሁሌ ነው ይነግረኛል። ለእኔ ሁሌ ይነግረኛል። አንቺ ችግር አለብሽ፣ በጣም ችግር አለብሽ።
እኔ ሰልችት ነው ያለኝ።
ትምህርት ቤትም ላይ እዚህም መተሽ ችግር አለብሽ።
አይ እሺ በቃ ችግር የለም።
እኔ ሰው አይደለሁም እንዴ? ችግር የለውም። ተስማማሽ?
ኧረ ልቀቀኝ።
ነይ ወዳ ነይ።
ኧረ ተስማማችሁ ተስማማችሁ፣ ችግር የለም። የምር
እሷን prank ልታረጊ
አይ ችግር የለውም። ችግር የለውም።
ወይኔ ወዳ እህቴ ይመችሽ፣ እግዚአብሔር ነይ ነይ ወዳ ማርያም
ብዬ እኔ እኮ አይከብደኝም።
እና ወዳም prank ልታረጊ ነው። አይደብርም ትንሽ?
አይ ችግር የለውም።
እ?
ስለዚህ እኛ ተስማምተን የነበረ ሌላ ነገር ሆኖ አንተ ትታጠፋለህ በጎን።
ምንም አይ እኔ ወዳን ማድረግ አልፈለግኩም ብያቸዋል።
የምር ደብሮኝ ነበር እኔ።
ምንም
ከየት ተነጋገራችሁ ሲጀመር?
ቅድም መጣሁ ብያት አልሄድኩም። የዛ ሰዓት ደውዬ ነግሬያታለሁ።
ስለፈልግ
በስልክ አውርተን ነበር።
አዎ፣ ወዳ ግን በጣም acting ላይ
እና ይመችሽ ወዳ እ?
እኔ ግን የምር ግን እሰራልሃለሁ። እሰራለሁ። ቦሳ እንሰራለን።
እኔ ወዳ ተመቸችኝ።
እንሰራለታለን። ችግር የለውም።
እንግዲህ አይ ምንም ልገኝ እና ወዳን አይደብርሽም አንቺ ራሱ?
የማትገኝ ይመስሏል። ለእሷ መደገፍ ነው።
አዎ እና እኔ እናቴን እንዴት ነው prank ማድረገው አንቺ እያለሽ?
እናትና ልጅ ችግር የለውም። እሺ።
አሁን ምሳ አቅርቢ፣ እርቦኛል። አራበሽም ወዳ?
እርቦኛል በጣም ምሳ።
እንደዚህ እንደውም አልበላም።
በነገር ተቀብላችሁኝ እንዴ?
እንደውም አልበላም።
አትቢ፣ እኛ እንበላለን።
ትበያለች። ለእኛ አቅርቢልን፣ እኛ
እኛ እንበላለን።
ብሎ የሚለምነኝም ሰው የለም።
የለም። ይህንንም prank
በቃ ተነሽ ተነሽ።
እንግዲህ እሺ፣ ምንም ማድረግ አልችልም። እኔ ራሴ ላይ ነው ዞሮ የደረሰው። ምንም ማድረግ አልችልም። ዋጥ አድርገን ለቀጣይ እንፋለማለን አይደል?
ይመችስ ከተሻለ።
እንችላለን። ችግር የለም። ያደርሰን ብቻ።
እኔ ግን ወዳ ተመቸችኝ። እግዚአብሔር ከመቼው ቀላልበሽው መጣሽ።
ወዳማ በቃ acting አንደኛው ነው።
ደግሞ አሞኛል እያለች ነበረ እኮ እኔ እንዴት
ግን እኮ ሰላም አላለቻቸውም በደንብ።
እ?
ሰላም ትበላለች።
ቤተሰቦችን ሰላም በይ፣ አንቺን ለማስተዋወቅ እኮ ነው።
እሺ ሰላም የሀብትሽ የዩቲዩብ ቤተሰቦች፣ ዛሬ ያው በመጥፎ ነገር በመጣም ለቀጣዩ በጥሩ ነገር እንደምመጣ ተስፋ አደርጋለሁ እና በጣም እንወዳችኋለን።
ቤተሰቦች። እኛም እንወድሻለን።
በቀጣይ ከእናንተ ጎን ነን። ያው ጥሩ ጥሩ ነገር ይዘን እንቀርባለን። እናመሰግናለን።
እንግዲህ ሁለተኛዋ እናቴ እሷ ነች ያልኳችሁ፣ ይቺው ድንቡሼ ከልጇ የሆነች እናት።
እንመሳሰላለን።
ኧረ እኔ ራሱ መስላለሁ።
ቤተሰብ ሁላችንም እንመሳሰላለን። አንድ አይነት ሁላችንም።
እ?
እና ወዳ ማለት እሷ ናት እናቴ፣ የቦሳና የኔ እና የቡቡ።
የቦሳና የኔ።
እና የቡቡ እንዲሁም የቡቡ ቡቡ እየቀና ነው ገና ከሆኑ።
እኔ እንደዛ ብያለሁ። ሙሺ ጋር ስወስድሽ
አይ አላለም። ግን ቡቡ ይበልጥ በጣም በቃ የመጀመሪያ ልጅ በሉት።
የመጀመሪያ የበኩር ልጄ ነው።
አንጋፋው ነኝ። የበኩር ልጅ ነኝ እኔ።
የበኩር ልጄ ነው።
እና በጣም ነው የምንወደው።
አረ እርቦኛል። አሁን ምሳውን አቅርቢ።
ምሳ አቅርቢ።
ቤተሰቦች ምሳ አብረን እንብላ።
በጣም ቢከፋኝም እንግዲህ ለመብላት እገደዳለሁ። ምንም ማድረግ አልችልም።
ውብ የሚለው ቃል ግን አያሻማም፣ አያደናግርም። ውብ ማለት እናቴ ማለት ናት። የኔ እናት ፈገግ ስትል ከጥርሶቿ ድል ማድረግ በአካባቢው ይነዛል። እንደ እናቴ ፈገግታ ልብ የሚሰነጥቅ ሳቅ አላየሁም። የእናቴ ፈገግታ ብርታቴ ነው። ሰውነቴ በፈገግታዋ ይታደሳል። እናቴ ውብ ናት። እወድሻለሁ።